በአፓርትመንቶችና በኮንዶሚኒየሞች ግዢ ዙሪያ አዲስ መረጃ አግኝተናል። በዚህ ምክንያት ከሰሞኑ ተደጋግሞ የተከሰተው የመሬት መንቀጥቀጥ የቤቶች ግዢ ላይ ጫና ማሳደሩን ሰምተናል። በሌላ በኩል ደግሞ የመሬት አስተዳደር ስርዓት ላይ አዲስ አሰራር መጀመሩን ሰምተናል። በዚህም የዲጂታል አሰራር መዘርጋቱን የመሬት ልማትና አስተዳደር ቢሮ አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። የመሬት መንቀጥቀጡ በሪል ስቴት ገበያ ላይ ጫና ማሳደሩ ተሰማ። በዚህም ምክንያት አፓርትመንትና ኮንዶሚኒየም የመግዛት ፍላጎት ቀንሷል ተብሏል። በኢትዮጵያ ካለፉት ወራት ጀምሮ እስካሁን በቀጠለው የመሬት መንቀጥቀጥ በተለይም ለአዲስ አበባ ሕንፃዎች ስጋት እንደሆነ እየተገለጸ ባለበት በዚህ ወቅት ከሪል ስቴት አልሚዎች አፓርትመንት ወይም ኮንዶሚኒየም ለመግዛት የሚፈልገው ሰው ቁጥር መቀነሱን ያሰባሰብናቸው መረጃዎች አመልክተዋል። በአዋሽ ፈንታሌ የሚኖሩና በቅርብ ርቀት እንደ መተሐራ፣ አዋሽ፣ አዳማ፣ አዲስ አበባ፣ ከሚሴና ሰመራ ዙሪያ ባሉ ከተሞች በተከታታይ ርዕደ መሬት እየተከሰተ ይገኛል። በአዲስ አበባ አፓርታማ እየገነቡ ላሉ ሪል ስቴት አልሚዎች በኮሚሽን ኤጀንትነት ከሚሰሩ ሰራተኞች ባለፉት ቀናት ባሰባሰብነው መረጃ መሰረት መሬት መንቀጥቀጡ በስራቸው ላይ እንቅፋት መፍጠሩን ገልጸዋል። ባለፉት 2 ወራት አፓርትመንት ለመግዛት የሚፈልግ ሰው ቁጥር በጣም ቀንሷል። ገዢዎች አፓርትመንቱ በመሬት መንቀጥቀጡ ምክንያት አንድ ነገር ሊሆን ይችላል በሚል ስጋት የመግዛት ፍላጎት የላቸውም ሲሉ ገልጸዋል። በዚህም በስራችን ላይ ጫና እያሳደረብን ነው ብለዋል። ስሙ እንዲጠቀስ በማይፈልጉት ሪል ስቴት ውስጥ በሽያጭ ሰራተኝነት የሚሰሩ አንድ አስተያየት ሰጪም ይህንኑ ሀሳብ አረጋግጠዋል። ይህ የመሬት መንቀጥቀጥ ከመጣ ወዲህ አፓርትመንት የመግዛት ጉዳይ ቀንሷልም ብለዋል። ወትሮውንም ገንዘቤን ከፍዬ የሪል ስቴት አልሚዎቹ ቃል በገቡት ጊዜ ቤቱን አላስረከቡኝም የሚል ቅሬታ ነበራቸው ሲሉ አክለው አሁን መሬት መንቀጥቀጥ ሲመጣ ደግሞ ገንዘባችንን መልሱ የሚሉ ሰዎች እንዳጋጠማቸው ጭምር ለጉዳዩ ቅርበት ያላቸው ሰዎች ገልጸዋል። የኮንዶሚኒየሞች ህንፃ ጥራትና የነዋሪው ብዛት እንዲሁም ደግሞ ከፍ ያለ ፎቅ ያላቸው ህንፃዎች በመሬት መንቀጥቀጥ ወቅት ተጋላጭነታቸውን ስለሚጨምረው መንግስት ጉዳዩን በትኩረት ሊያየው እንደሚገባ ከሰሞኑ ሲገለጽ ነበር። በአዋሽ ፈንታሌና በሌሎች አካባቢዎች በተከሰተው የመሬት መንቀጥቀጥ ሳቢያ በአዲስ አበባ በተደጋጋሚ የተከሰተው የመሬት መናጥን ተከትሎ አንዳንድ ነዋሪዎች ቤታችን ተሰነጠቀ በማለት ቪዲዮዎችን በማህበራዊ ሚዲያ ላይ እያጋሩ ይገኛሉ። በሌላ በኩል ደግሞ የመሬት አስተዳደር ስርዓት ላይ አዲስ አሰራር መጀመሩን ሰምተናል። በዚህም የዲጂታል አሰራር መዘርጋቱን የመሬት ልማትና አስተዳደር ቢሮ አስታውቋል። የአገልግሎት አሰጣጡን በማዘመንና ዲጂታል አሰራርን በመዘርጋት የተገልጋዩን እንግልት የሚቀንሱ በርካታ ውጤቶች መገኘታቸውንና ለሌብነትና ለብልሹ አሰራር የሚያጋልጡ አዝማሚያዎችን ማስቀረት መቻሉን የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ገልጿል። የመሬት ልማትና አስተዳደር ቢሮ እንደገለጸው ከሆነ ቢሮ በዋናነት አገልግሎቱን በኦንላይን የሚሰጥ በመሆኑ የተገልጋዩን ጊዜ፣ ገንዘብና ጉልበት በመቆጠብ ፍትሐዊና ቀልጣፋ አገልግሎት እንዲያገኙ አስችሏል። የመሬት ልማት አስተዳደር ቢሮ የኦንላይን አሰራር ስርዓት በመዘርጋቱ ንግድ ባንክና ኢትዮ ቴሌኮምን ጨምሮ ከ33 በላይ የማይክሮ ፋይናንስ ተቋማትን በማስተሳሰር አሰራሩንም ወደ አንድ ማዕከል በማምጣት ለተገልጋዮች የተሳለጠና የተቀላጠፈ አገልግሎት መስጠት ማስቻሉንም ቢሮ ገልጿል። የኦንላይን አገልግሎት መጀመር የሪፎርሙ አካል መሆኑም ተጠቁመዋል። የክፍያ ስርዓት ሙሉ በሙሉ በዲጂታልና በኦንላይን መደረጉ ተገልጋዩ ቢሮ ድረስ መገኘት ሳያስፈልገው አገልግሎቶቹን በቤቱ ሆኖ በእጅ ስልክ አማካኝነት በተመቸው ጊዜና ሰዓት በትንሽ ወጪ ቀልጣፋ አገልግሎት እንዲያገኝ መደረጉም ተገልጿል። ሰነዶች ሙሉ በሙሉ በቴክኖሎጂ የታገዙ መደረጋቸውና ከወረቀት አገልግሎት መውጣት መቻሉ ከአገልግሎቶቹ ዋና ዋናዎቹ መሆናቸውንም ቢሮ ገልጿል። በዚህም አገልግሎቶች ሙሉ በሙሉ በቴክኖሎጂ መተካታቸው ተገልጋዩ የጨረታ ሰነዶችን ለመግዛትም ሆነ ክፍያ ለመፈጸም ሲል የሚደርስበትን እንግልት ማስቀረት መቻሉን የቢሮ መረጃ ያስረዳል። ይህም የሕግ ማዕቀፍ ወጥቶለት የጸደቀ በመሆኑ የአገልግሎት አሰጣጥ ስርዓቱን የሰነድ ማጭበርበርን፣ ብልሹ አሰራርን፣ የዶክመንቶች ስወራንና የተገልጋዮችን እንግልት ከማስቀረት ባሻገር ፍትሐዊና መልካም አስተዳደርን በማስፈን ረገድ የጎላ ሚና እንዳለው ተመላክቷል። በዚህም ተበታትነው የነበሩ ወደ 12 የሚጠጉ የሕግ ማዕቀፎችን ወደ ሁለት በማውረድ በተበታተነና ባልተደራጀ መልኩ ሲተገበሩ የነበሩትን አሰራሮች ወደ አንድ ማዕከል ማምጣት መቻሉን ተጠቁመዋል። በዚህም በቢሮውና በማይክሮ ፋይናንስ ተቋማቱ መካከል የተፈጠረው የአገልግሎት አሰጣጥ ትስስር ተቋማቱ መረጃዎችን በቀጥታ መለዋወጥና ማረጋገጥ እንዲሁም ደግሞ ግልጸኝነትና ቀልጣፋ አገልግሎት ማግኘት የሚያስችል እድል የፈጠረ እንደሆነ ተነግሯል። በተቋሙ የተሰራው ሪፎርም የተቋሙን የቀድሞ ገጽታ ከመቀየር ባለፈ ሌሎች አካላትም ልምድ የሚቀምሩበት ማዕከል እንዲሆን አስችሎታል ተብሏል። የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ አገልግሎቱን ሙሉ በሙሉ ወደ ዲጂታል ቀይሮ በአሁኑ ጊዜ ተገልጋዮች ቀልጣፋና ከሰው ንክኪ ነፃ የሆነ አገልግሎት ከሚሰጥባቸው የከተማ አስተዳደሩ ተቋማት አንዱና ዋነኛው መሆኑ በተደጋጋሚ እየተነገረለት ይገኛል። በሌላ በኩል የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ በየ50 ኪሎ ሜትሩ እንዲቋቋም መወሰኑን ሰምተናል። በመላ ሀገሪቱ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያ በየ50ና 120 ኪሎ ሜትር ርቀት እንዲቋቋም ተወስኗል። በነዳጅና ኤነርጂ ባለስልጣን የኤነርጂ ዘርፍ ቁጥጥር ስራ አስፈጻሚ ባህሩ ኦልጅራ እንደተናገሩት ከሆነ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ሲስተም የቁጥጥር ማዕቀፍን የያዘ መመሪያ ከሰሞኑ ጸድቋል። መመሪያው በዋናነት ፈቃድ አሰጣጥ፣ የቻርጅ አገልግሎት ታሪፍ፣ የኃይል አቅርቦት ደረጃና ደህንነትን መያዙ ተነግሯል። አሁን ላይም ሶስት አይነት ቻርጅ ማድረጊያ ቦታዎች መኖራቸውን ጠቅሰው እነዚህም ሰዎች ከቤታቸው ቻርጅ ማድረግ የሚችሉበት፣ ድርጅቶችና ተቋማት ደግሞ ለንግድ ላልሆነ ዓላማ በቁጥር ያልተገደቡ ተሽከርካሪዎቻቸውን ቻርጅ የሚያደርጉበት መሆኑን አንስተዋል። በተጨማሪም የህዝብ ወይም ለንግድ ዓላማ ተብሎ የ charging መሰረተ ልማት ገንብቶ የአገልግሎት ክፍያ በሚሰጠው አገልግሎት የሚሰበሰብበት መሆኑንም ጠቁመዋል። በዚህም ለንግድ ዓላማ የሚቋቋሙት የ charging ቦታዎች በፍጥነት መንገዶች ላይ በየ50 ኪሎ ሜትሩ ርቀት በሁለቱም መንገድ በኩል የሚገነቡ መሆናቸውን አቶ ባህሩ ኦልጅራ ገልጸዋል። በሌላ በኩል ለከባድ ተሽከርካሪዎችና አውቶቡሶች በዋና ዋና መንገዶችና የፍጥነት መንገዶች ላይ በየ120 ኪሎ ሜትሩ የቻርጅ ማድረጊያ ቦታ እንዲቋቋም ተወስኗል ብለዋል። እስካሁን ድረስ ለቻርጅ ማድረጊያ ጣቢያ የቦታ ፈቃድ አለመሰጠቱን ገልጸው ነገር ግን ከዚህ ቀደም የቻርጅ ማድረጊያ ያቋቋሙ አካላት መመሪያው ከጸደቀበት ጊዜ አንስቶ በ6 ወር ውስጥ ፈቃድ መውሰድ እንዳለባቸው አሳስበዋል። በሌላ በኩል ደግሞ ከይዞታ ይረጋገጥልኝ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ባለይዞታዎች ይዞታ ይረጋገጥልኝ ማመልከቻ እያቀረቡ ሲሆን ተረጋግጦ ላልተመዘገበ ይዞታ ግን ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን አውቀናል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ሲባል ለቀጣይ 5 ወራት የስምና የንብረት ዝውውር በታገደባቸው ስድስት ክፍለ ከተሞች በሚገኙ የመሬት ይዞታ ምዝገባና መረጃ ኤጀንሲዎች ባለይዞታዎች ቀርበው የይዞታ ይረጋገጥልኝ ማመልከቻ እያቀረቡ መሆኑን ሰምተናል። የተለያዩ ቅርንጫፍ ጽሕፈት ቤቶች በከተማ ደረጃ የታወጀውን የይዞታ ማረጋገጥና ምዝገባ ተከትሎ ለባለይዞታዎች ባደረጉት ጥሪ መሰረት ባለይዞታዎች የይዞታ ይረጋገጥልኝ ማመልከቻ በአካል እያቀረቡ መሆኑ ታውቋል። በለሚ ኩራ ክፍለ ከተማ ቅበላው ሰባተኛ ቀኑን የያዘ ሲሆን በቀን በአማካይ ከ200 በላይ ባለይዞታዎች ማመልከቻ እያቀረቡና በእስካሁኑ ሂደት ከ13,000 በላይ ባለይዞታዎች ማመልከቻ ማቅረባቸው ተገልጿል። ማመልከቻ በማቅረቡ ሂደት ላይ ሰነድ አልባ ባለይዞታዎች፣ የግል ባለይዞታዎች፣ የመንግስት ባለይዞታዎችና የአርሶ አደር ባለይዞታዎች እየተሳተፉ ሲሆን ከእያንዳንዱ ቀጠና ከባለይዞታዎች የተመረጡ ታዛቢዎች የይዞታ ይረጋገጥልኝ ማመልከቻ የቅበላ ሂደቱን እየታዘቡ ይገኛሉ። ማመልከቻ ቅበላው ሊጠናቀቅ 3 ቀናት ብቻ የቀረው በመሆኑ እስካሁን ያላመለከቱ ባለይዞታዎች ቀነ ገደቡ ከመጠናቀቁ በፊት ማመልከቻቸውን እንዲያቀርቡ ጥሪ ተላልፈዋል። ተረጋግጦ ላልተመዘገበ ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን ከዚህ ቀደም ከተማ መስተዳደሩ መግለጹ ይታወሳል። የይዞታ ይረጋገጥልኝ ጥያቄ በሚቀርብበት ወቅት አስፈላጊ የሚባሉ መረጃዎች መኖራቸውም ታውቋል። በዚህም መሰረት የይዞታ መረጋገጫ ካርታ ዋናውንና ፎቶኮፒውን ማቅረብ አስፈላጊ መሆኑ ተጠቅሷል። ማንነትን የሚገልጽ የታደሰ መታወቂያ፣ መንጃ ፍቃድ፣ ፓስፖርት ወይም ፋይዳ መታወቂያ አንዱን ማቅረብም አስፈላጊ ነው ተብሏል። በተጨማሪም ግብር የተከፈለበት ደረሰኝ፣ ይዞታው በሊዝ የተገኘ ከሆነ ደግሞ የሊዝ ውል፣ የፍርድ ቤት ውሳኔ ካለና ሕጋዊ የውል ሰነዶች ማለትም የውክልናና የስጦታ የውርስ ሽያጭ ውል ካለ መቅረብ ይኖርበታል ተብሏል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከሆነ አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ የማረጋገጥ ስራው ተሰርቶ ተጠናቋል።
ተጠናቋል። የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሶ ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ የስምና ንብረት ዝውውር መታገዱ መገለጹ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።